ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ለራት የሚሆን ቀለል ያለ የሳንዱች አሰራር እናያለን። ትወዱታላችሁ። ወደ አሰራሩ እንሄዳለን። እሺ፣ እዚህ ጋር ቀይ ሽንኩርት አለኝ። ረዘም ረዘም አድርገን ሽንኩርቱን በዚህ መልኩ እናዘጋጃለን ማለት ነው። መጥበሻ ጋር አድርገን በ olive oil ጥብስ እናደርገዋለን ማለት ነው። እዚህ ጋር ዶሮ ስጋ አለኝ። ያው ልክ እንደ ሽንኩርቱ ረዘም አድርገን እንትን ማዘጋጀት አለብን። ከዛ በሎሚ ጥብ እናደርገዋለን። ያው ዶሮ እንደምታውቁት ሽታ መሰላል ነው። ጥብ እናደርገዋለን ማለት ነው። ያው ቪዲዮ ጠር ጠር የማደርገው ቪዲዮ ረዘም እንዳይልባችሁ አስቤ ነው። እና ያው እዚህ ጋር የሚያስፈልጉኝ ነገሮች አሉ ማለት ነው። እዚህ ጋር ሽንኩርታችን አለ። በ olive oil ጥብስ ስናደርገው ትንሽዬ ብዙም ሳይበዛ፣ እኛ ቤት በነገራችን ላይ ዘይት አይወዱም። አተ olive oil ቢሆንም አይወዱም። ያው በትንሹ ነው ያደረግኩት ማለት ነው። እንደዚህ ጥብስ እናደርገዋለን። ከለሩ ራሱ ሽንኩርቱን ስንጠብሰው እንትን ይላል ማለት ነው። ከዛ ዶሮ ስጋችንን እናደርጋለን ማለት ነው። ሽንኩርቱን በ olive oil ጥብስ ካደረግን በኋላ ዶሯችንን ደግሞ ዶሮ ስጋችንን ካጠብን በኋላ፣ ካዘጋጀን በኋላ እንደዚህ እናዋህደዋለን ማለት ነው። እንደዚህ እናዋህደዋለን። ውሃ ማድረግ የለብንም፣ ምክንያቱም የራሱ የዶሮ ውሃው ስላለው፣ የስጋው የራሱ ስላለው ውሃ ምናምን ማድረግ አይጠበቅብንም። ከዛ የስጋው ማለትም መረቁ ውሃ ሳይኖረው ድርቅ አድርገን ጥብስ ካደረግነው በኋላ፣ ያው ይለያል። ጥብስ ካደረግን በኋላ እዛ ማጅ እናደርጋለን፣ የምግብ ማጣፈጫ ማጂ እናደርጋለን ማለት ነው። ትወዱታላችሁ። ያው ቀለል ያለ እንደዚህ በቤት ውስጥ ደቂቃዎች በማይፈጁ መስራት እንችላለን ማለት ነው። እዚህ ጋር ውሃው እንደምታዩት የለውም ማለት ነው። ማለት እኔም አልተጠቀምኩም፣ የራሱ ውሃ ስላለው የመረቁ ውሃ ማለት ነው። ከዛ እዚህ ጋር ቅመማ ቅመሞችን አደርጋለሁኝ። እናንተ ያው የምትፈልጉትን ይሄ ቅመም ይሆናል የምትሉትን አድርጉ። እዚህ ጋር بهارات مشكل አለኝ፣ ነጭ ሽንኩርት powder አለኝ፣ ዝንጅብሉ powder አለኝ። እናንተ fresh ኡን መጠቀም ትችላላችሁ። ያው እኔ powder ኡ ስላለኝ powder ነው የምጠቀመው ማለት ነው። እሺ፣ እዚህ ጋር powder ኡን ነው የምጠቀመው እኔ። Powder ኡን ማድረግ ትችላላችሁ፣ fresh ኡን ማድረግ ትችላላችሁ። እዚህ ጋር ጥብስ እናደርገዋለን። እንደምታዩት ውሃ የለውም ማለት ነው። ጥብስ እናደርገዋለን ዶሮውን ማለት ነው። እንደምታዩት ውሃ የሚባል የለውም ማለት ነው። የመረቅ ውሃ የለውም። ጥብስ ካደረግነው በኋላ እንደዚህ እንትን እናለዋለን ማለት ነው። እንደዚህ ካደረግን በኋላ፣ ጥብስ ካደረግን በኋላ እዚህ ጋር ቃሪያ አለኝ፣ በከለሮች አሉ፣ በቀይም በቢጫው ያው እንደምታዩት ነው። ይህን እናደርጋለን ማለት ነው። ይህን እናደርግለታለን። ያው ቪዲዮ ጠርጠር ማደርገው እንዳይረዝምባችሁ ብዬ ነው። ይህን እናደርጋለን ማለት ነው። በጣም ነው የሚጥመው ስለ እውነት። እንደዚህ በቃ ስደት ስመጣ አንድ ነገር በቃ ሙያ ተምሬያለሁኝ እና ሀገርም ስንሄድ እንደዚህ አንድ ቀን አይታወቅም እና የራሳችን የሆነ ነገር ይኖርና በእንደዚህ አይነት idea መስራት እንችላለን ማለት ነው። እሺ፣ እዚህ ጋር ያው እንደምታዩት ጥብስ አድርጌዋለሁ። እንደምታዩት ከለሩ ጣዕሙ በጣም የሚያምር ልዩ ነው ማለት ነው። ስለ እውነት እንደዚህ ራሴን እያደነኩ ሳይሆን ሰርታችሁ ብትሞክሩት ጣዕሙን ትቀምሱታላችሁ ማለት ነው።
እሺ፣ እዚህ ጋር እናደርጋለን ይሄ በቀሌው ማለት ነው። ይሄ ጉጤው አለ አይደል የሚገዛ አለ፣ ያው ማድረግ ትችላላችሁ ማለት ነው። ለጣዕሙም ለከለሩም ለሁሉ ነገር ማለት ነው። በጣም ነው የሚጥመው ማለት ነው። ስለ እውነት ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በጣም የሚያምር ማለት ነው ስለ እውነት። ከዛ ወደ አሰራሩ እንሄዳለን። ሰንዱሻችንን እንሰራለን። በዚህ መልኩ በስሏል ማለት ነው። ብዙ ደቂቃ ራሱ አይፈጅም ማለት ነው። ስለ እውነት ሰርታችሁ ሞክሩት ማለት ነው። እንደዚህ ለራት የሚሆን ቀለል ባለ መልኩ በቤታችን ውስጥ መስራት እንችላለን ማለት ነው። ከዛ ወደ አሰራሩ እንሄዳለን። እኔ በሁለት አይነት መንገድ ነው የምሰራው ሰንዱሽ ማለት ነው። አሰራሩን አሳያችኋለሁ። እንደዚህ ዳቦውን እንትን ካደረግን በኋላ መሀሉን እንትን እንልለትና በዚህ መልኩ እናደርጋለን ማለት ነው። እዚህ ጋር በግዱንስ አለኝ። ያው ለከለርም ለጣዕምም እኛ ቤት ይወዳሉ፣ ያው አደርጋለሁ ማለት ነው። እንደዚህ decor ነገር ምናምን በጣም ነው የምወደው ማለት ነው እውነት። እንደዚህ ታደርጋላችሁ። በሚያምር መልኩ ነው የሰራሁት። ስለ እውነት ሰርታችሁ ሞክሩት። እንደዚህ በቤታችን ውስጥ ቀለል ያለ ሰንዱች መስራት እንችላለን። ያው አንዳንድ ጊዜ እውነት ነው ማለት እንደዚህ ሙያ መማር ለራስ ነው። ሀገርም ስንሄድ ይጠቅመናል። ፈጣሪ ብሎት የራሳችን የሆነ ነገር ቢኖረን እንኳን እዚህ ጋር የተማርነውን እዛ ሀገር ስንገባ በዚህ idea ብንሰራ አዋጪ ነው። እኔ እዚህ ስደት ከመጣሁ ብዙ ነገር ተምሬያለሁ። ስደት ብዙ ነገር አስተምሮኛል እና ብዙ ነገር ተምሬያለሁኝ እና ሙያ ተማሩ ነው የምላችሁ። ያወቅኩትን share ነው ያደረኩላችሁ። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። Like share እያደረጋችሁ አበረታቱኝ። ከጎኔም ለምትሆኑ share like እያደረጋችሁ እያበረታታችሁኝ ነው። በጣም ነው የማመሰግነው። እርስ በርሳችን እየተደጋገፍን ስኬታማ እንሆናለን እና እግዚአብሔር ሀገራችንን ሰላም ያደርግልን። ሰላም ለሁላችን፣ ሰላም ለሀገራችን። እሺ።